እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን።
ጥሩ ነው አይደል?
አንደኛ ነው። ዝናና ዘነዘና ከባድ ነው። አሁን ስምህ ተቀይሯል፣ እርጥቡ ብያለሁ።
ከባለቤትሽ ጋር እንዴት እንደተገናኛችሁ ደግሞ?
በገጠር style ነው። ሚዜዎቹን ሰብስቦ ሲመጣ የትኛው እንደሆነ እኔ አላውቀውም።
ደቦት እንስራ ሆያ በላሆ ውጣ ኮበሌ ሆያ በላሆ ሽንሽን ሽንሽን እያልን ጃሌ።
አስደሳች አዲስ ነገር፣ በክፍያ የሚያስተሳስረን ቴክኖሎጂ ለሀገር። ከኢታ ሶሉሽንስ እና ኢትዮ ቴሌኮም ጋር ተባብረን ከዓለም እኩል ተራምደን በሀገራችን ቀዳሚ የሆነውን ዙሪያ Business Automation የምስራች ብለናል። ስራዎትን ሽክፍ፣ ሂሳቦትን ቅልጥፍ። ዙሪያ Business Automation ERP system የተጫነለት በመሆኑ እንደየአገልግሎት ዘርፋችን መጠቀም መቻላችን እውነትም ተመራጭ ያደርገዋል። ዙሪያ ERP፣ cash register፣ POS machine ና scanner ሁሉን በአንድ። ከዳሽን Super App እንዲሁም በማንኛውም ካርድ ክፍያ ይቀበላል። የዚህ ልዩ አገልግሎት ተጠቃሚ ለመሆን በአቅራቢያ ወደሚገኝ የዳሽን ባንክ ቅርንጫፍ ጎራ ይበሉ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን። ሽምብራ።
እሺ ሰማኸኝ፣ ያንተስ የልጅነት ጊዜ ምን ይመስል ነበር?
እንዳልኩሽ ተወልጄ ያደግኩት ባህር ዳር ነው። ምንድን ነው የባህር ዳር ልጅ ስትሆኚ ሶስት ነገሮች ግዴታ ነው። ውሃ ዋና፣ ሳይክል መልመድ አለብሽ። እና በ8 ዓመቴ እኔ ሳይክል በደንብ እችላለሁኝ። ትልቅ ሳይክል እንደዚህ እግሬን አስገብቼ እንዳሁኑ ሰውነታችን ሳይጨምር ያኔ ቀጫጫ ነን ስቢጣ በደንብ በቃ ሳይክል እየነዳን ያደግነው።
ዋናም ትችላለህ?
ዋናም እችላለሁ፣ ሳይክል እችላለሁ፣ ታንኳ እችላለሁኝ። ይሄ በጀልባ በደንገል የሚሰራ ታንኳ አለ። በሱ ላይ በመሄድ።
ጣና ሐይቅ ላይ በደንብ ጀልባዋን እየቀዘፍክ ትሄዳለህ።
እየቀዘፍኩኝ በጨርቅ ኳስ እየተጫወትን ያደግን። በእኛ ጊዜ ዲሞ የሚባል ነበረ እና ልጅነቴ ላይ ብልጥ ነኝ እኔ ይገርምሻል። ቡና ቤት ዞርና እሁድና ቅዳሜ ትምህርት ዝግ አይደለ፣ ኮርኪ ለቅማለሁኝ። ኮርኪ ለቅምና ይሄ የቡና ቤት ኮርኪ ከናተላው ነው የሚደፉት። እንደው ያን ጊዜ መጋኛ ያልመታኝ መቼም አይመታኝ እኔ።
በቡና።
እና ያን ኮርኪ ከአተላ ውስጥ እያራገፍኩ አወጣውና በሽቦ እየበሳሁኝ ኮርኪውን በሽቦ ዙሪያ አድርጌ የጀበና ማስቀመጫ እሸጣለሁ።
የእውነት ግን?
ልጅ ሆኜ ነው የማወራሽ።
Wow!
ተደብቄ ከአያቴ።
በራስን ያሰብከው?
አዎ በቃ እንደዛ ስራ ነው። የጀበና ማስቀመጫ እና ይዤ ኮሽኮሽ እያደረግኩኝ የጀበና ማስቀመጫ አለች፣ የጀበና ማስቀመጫ፣ የጀበና ና እስኪ ና ና እባላለሁ፣ እጠራለሁ። በቃ
በጣም ይገርማል።
ሳንቲም 30 ሳንቲም ምናምን ትሸጫለች። ትልቅ ፍራንክ ነው ያን ጊዜ ለኛ።
እንዴ በጣም።
እንደዛ ነው ያደግኩት።
ቢዝነስ ራሱ ማሰብ በዛ እድሜ ይገርማል። መቼ ነበር እንደ ወደ አዲስ አበባ የምተመለስከው ወይ የመጣኸው ለመጀመሪያ ጊዜ?
መጀመሪያ የመጣ ነው 1980 የኢትዮጵያ ብሔራዊ ሎተሪ ዝሆን ሎተሪን ሊያወጣ ብሎ የግሽ አባይ ኪነትን ጠራን። ሲጠራን እኛ 80 እንዲሁም 80 I'm not sure።
ለስራ ነው የመጣኸው?
አዎ ለስራ መጣ። እና ግን አንትየዋን የት የተሰራ ይመስልሻል? አንዬ ጎጃም የተሰራ ነው ይመስልሻል?
አዎ።
ቴሌቪዥን ላይ ስታዩ አዲስ አበባ ጊዮን ሆቴል ነው የሰራ ነው።
አዎ። የእውነት ግን?
እመቤቴ።
በጣም ይገርማል።
አዲስ አበባ ጊዮን ሆቴል ጫካ ነው የሚመስለው።
ድባቡ ራሱ የሚመስለው
እንግዲህ የሰራ ነው ግን አዲስ አበባ ጊዮን ሆቴል ውስጥ ነው። ያን ጊዜ ፕሮፌሰር ተስፋዬ ገሰሰ ነበሩ፣ ነፍሳቸውን ይማር። አቶ ጌታቸው የሚባል ደግሞ ነበር የኢትዮጵያ ቴሌቪዥን ስራ አስኪያጅ። እነሱ ነው direct አደረጉት። በቃ አንትየዋ የተሰራው አዲስ ነው፣ አዲስ አበባ ነው። እና ለመጀመሪያ ጊዜ ነው አዲስ አበባ ነው ያየኋት። ያን ጊዜ አዲስ አበባ ስገባ እኔ በቃ የሆነ ሌላ ዓለም የገባውን የመሰለኝ። በተለይ ፒያሳን ሳያት በዛን ዘመን እንዳሁኑ ሳይሆን በቃ በጊዜው በቃ ጽድት ያለች ናት።
በጊዜው
ከዛ ከአዲሱ ገበያ ጀምረሽ እየወረድሽ ስትመጪ ፎቆቹን ታያለሽ፣ ምን ታያለሽ። በቃ እና በዛን ጊዜ ተከዜ ሆቴል የሚባል ነበር። እዛ ነው ያሳረፉን ያን አምጥተው።
ሆቴሉን ያሳረፉ።
ትልቅ ፎቅ ነው በዛን ለኛ plus three ነች ምናምን እሱ ጋር ያለው እዛ ነው ያሳረፉን።
በቃ በጣም ደስ ይል ነበር። ካሴቴንም የተዋዋልሁት ያኔ ነው።
የዛኔ ነው የመጀመሪያ ካሴት የተጫወትከው?
ታንጎ ሙዚቃ ቤት ጋሽ ያልያ ታንጎ ሙዚቃ ቤት ጋር የተዋዋልኩት ያኔ ነው። ከዛ አየኝ በቃ።
የመጀመሪያ አልበምም እስቲ ትንሽ ለእኔም ለተመልካች ማስታወስን ወደኋላ ውሰደን እስቲ።
አንቱ የዋ።
እኔ ሙዚቃ አልጠግብም እንግዲህ።
አንቱ የዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው፣ ገራገር ገራገር ልጅቷ ብትመጣም ለእኔ ነው ብትቀርም ለእናቷ፣ ገራገር ገራገር ልጅቷ ብትመጣም ለእኔ ነው ብትቀርም ለእናቷ፣ ደማ ደም ደማ ደም ደማ ደም ደማ ደም ደማ ደም ደማ ደም እኔ ያላንቺ አልለምድም የሚለው
እውነት በጣም ደስ የሚለው ብዙ ሰው ውስጥ ይሄ ትዝታ አለና ይሄን ሙዚቃ ሲሰማ ወደኋላ መመለሱ አይቀርም ብዬ አስባለሁ።
ነበር የመጀመሪያ ስራዬ። እና ያኔ እሱ ልክ ቅድም ገኒ እንዳለችው እሷ 12,000 ነው። እኔ የተዋዋልኩት 6,000 ብር ነው። የእኔም ብር ትልቅ ብር ነበር ያን ጊዜ እና 3,000 ብር ቀብድ ሲሰጠኝ አሊታንጎ ሩጬ ኮልፌ ነው የሄድኩትኝ ሰልባጅ ልገዛ።
ልብስ?
አዎ ሰልባጅ እዛ ለአያቴ የሀገር ልብስ፣ ለእኔ ደግሞ በቃ የምፈልገውን ሁሉ ገዛዛው።
ለአያት ነው የገዛኸው?
ትንሽ የሞተው ፈረንጅ ከኔ ሰፋ ሰፋ ይላል እንጂ አሪፍ አሪፍ ጃኬት አገኘሁኝ ያኔ።
ድሮ ኮቶች ሰፋፊዎች ነበሩ።
አዎ አሪፍ አሪፍ ጃኬቶች አገኘሁኝ። በቃ ዘንጬ አዲስ አበባ ለመጀመሪያ ጊዜ የገባሁት እንደዛ ነበር። ከዛ ሄጄ ተመልሼ ለካሴት ስራ ፍቀዱልኝ ስላቸው እምቢ አሉኝ። ተዋውዬ ስለሄድኩኝ ከዚህ እዛ ትቀራለህ አሉኝ። ያን ጊዜ በደርግ ጊዜ ምን አለ መሰለሽ ጠረ ኪነት የሚባል አለ። የአብዮቱ ተቃዋሚ ነሽ ወይም አትደግፊም፣ ኪነቱ ደግሞ ለደርግ የመገልገያ መሳሪያ ነው። ካሴት ስታወጪ ራሱ በእኔ ጊዜ ሁለት የአብዮት ዘፈን አስገብቻለሁ።
ግዴታ ነው።
አዎ መጀመሪያ አንዳንድ ነበር። ከዛ በኋላ ሁለት ሁለት እንዲገባ ተደረገ።
አለዚያ ሙዚቃው አይወጣም።
ሳንሱርድ አለ እና እንደዛ ነው። እና በቃ እና ትዝ ይለኛል አንዱ ዘፈኔ እንዲያውም መቅደላን ጠራ ጀግናው ሲያቅራራ የመቅደላው ዘክር እያለ ይሄዳል። ስለ ቴዎድሮስ እያለ ጀግኖችን ነው የሚጠራው በሙሉ፣ የኢትዮጵያ ጀግኖችን ነው የሚጠራው በሙሉ፣ ሁሉንም ይጠራል ያ ዘፈን። ሁለተኛ ዘፈን መደገም አለበት ተብሎ ስለ ሰላም አረኩት። አንዱም ደግሞ ተወልደን ያደግነው በንቡንቡ በጀርባሽ ሰላም ለእናታችን አንቺን ክፉ አይንካሽ ሀገር ዓለም በሰላም ሲኖሩ ሰላም ሳይደፈርስ ሀገር ዓለም እያለ ይልና
ሙዚቃዎችን ራስህ ነበር?
እኔ ነበር መጽፋቸው።
ሌሎች ዘፋኞችም ሰጣለህ ወይስ ሙዚቃ?
አዎ ሰጥቻለሁ፣ ለበርካታ ዘፋኞች ሰጥቻለሁ። አሁን ግን ማምጣ እያለች ነው።
እስቲ በእኔ ስም እንደው አንድ አበርክትልኝ።
እሰጣታለሁ። አዎ፣ እሰጣታለሁ። አዎ። እንጂ በጣም ሰጥቻለሁ። ለዝና ነጋሽ በጣም ምርጥ ምርጥ ስራዎች፣ የዝና ነጋሽ አሁን ለንደን ያለችው ለእሷ በጣም ምርጥ ምርጥ ስራዎች፣ ለአለማየሁ ማሲንቆ የሚጫወተው ልጅ አቦ ደላሽኝ በጣም ተመቸሽኝ የሚለው እሱ የእኔ ዜማና ግጥም ነው። በርካታ አሉ። ቴዲ የሚባል አንድ ባህላዊ ዘፋኝ አለ። ለእሱም እንደዚሁ በርካታ ሰጥቻለሁ።
ስለዚህ ለራስህም ታዘጋጃለህ።
አልሰስትም። አዎ።
አትሰስትም። አይሰስትም እኮ እንደው የ art ሰው በባለቤቴ ስለማውቀው በጣም ይሰጣል በተመቸው ሰዓት።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
አዎ ከመጣለት
አዎ። እኔ ሁልጊዜ የሚገርመኝ ደግሞ የእሱ ደግሞ እንትናቸውን ያውቃል፣ ልካቸውን ልካቸውን በቃ ይሄ key የምንለው አለ እኛ ቁልፍ ልክ የሚባል ነገር አለ።
ቃናቸውን የድምፃቸውን ቃና
ያን ያውቃል። እና መቼ መሰለሽ እሱ በጣም የገረመኝ ለእንትና ለሸዋንዳኝ የሰራቸው ስራዎችን ዝም ብዬ ሳዳምጣቸው ሸዋንዳኝ ሌላ ሰው ጋር ቢወስድ ኑሮ እነዛ ስራዎች እንደዛ አያምሩለትም። በጣም በቃ በልኩ እንዴት አድርጎ እንደሰራለት በቃ የሚገርም። እና በዚህ አጋጣሚ ደግሞ ሳላደንቅልሽ እና ሳላከብርልሽ
ያው ባለቤቴን ማድነቅ እንዳይሆንብኝ እንጂ እኔ አድናቂ ነኝ።
እና እኔ ደግሞ አሁን የማደንቅበትን ለመግለጽ ፈልጌ ነው። በዚህ አጋጣሚ በእንትን እንኳን ለእኔ አንድ ቢሰጠኝ ደስ ይለኛል።
የባህል እስቲ እንጠይቀዋ በዚሁ።
የፈለገውን መስራት እችላለሁ።
ይኸው
መስራት እችላለሁ።
ቀጥታ አይደል?
አንድ ዜማ እፈልጋለሁ።
አንድ ከሰማኸኝ አንድ ከቴዲ ልትወስጂ ነው።
ቃል እንዲገቡልኝ እፈልጋለሁ። ሰማኸኝንም ቴዲንም።
እንዳታሳፍረኝ እንደው።
የእኔ እናት በምን ነው ያደነቅኩት? እች አንጋፋዋ ትልቋ ዘፋኝ አሁን ዘንድሮ ደጃዝማች ነው ማን ያለችው?
ኩኩ።
ለእሷ የሰጠው ዜማ ልነግርሽ አልችልም። በጣም ነው የወደድኩት።
በጣም ነው የወደድኩት። በዚህ አጋጣሚ ከልጅነቱ ያውቀኛል፣ ድምፄን ያውቃል። አንድ ዜማ እንዲሰጠኝ እኔም እፈልጋለሁ።
ጉዳችሁ ነው እንግዲህ፣ ቃል ገብታችኋል። እንግዲህ ሰማኝና አንድ ደግሞ
እርግጠኛ ነኝ ቴዲ እንደሚያደንቀኝ እንደሚወደኝ ነግሮኛል። አንድ ዜማ እንደሚሰጠኝ ደግሞ እርግጠኛ ነኝ።
እስቲ ጠጁን ያዙ፣ ዳቦ ደግሞ ላስይዝ።
እሺ፣
እንደው በበዓል ዝም ብለን
አንቺ እሺ፣ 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 እናመሰግናለን እናቴ።
ምን ችግር አለ? ያው እናቴ።
የዓለም የደስታ ቸር አውደ ዓመት ያውለን።
ጥሩ ነው አይደል?
አንደኛ ነው።
በስመ አብ፣ በዓል ስለሆነ ቤታችን ነው።
እንትን ይባላል ሹርቤ ሰሜ ታውቀዋለህ?
ሹርቤ።
እንደዛ የተሰራ ነው ማለት ነው። ይሄ አሁን ሹርቤ የድሮ ሹርቤ ሲባል እንዲህ circle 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 በራሱ የተሰራ ብርሌው።
ብርሌው።
አሁን ግን በዲዛይን ሰሩት።
አዎ፣ የባህላዊ ኢትዮጵያ እንትን። ከባለቤትሽ ጋር እንዴት እንደተገናኛችሁ ደግሞ።
በገጠር style ነው።
በገጠር።
በገጠር አላውቀው አያውቀኝ።
የእውነትሽን ነው?
አዎ፣ አያውቀኝም አላውቀውም።
እሺ።
በገጠር ልጅህ እንደ ልጅህ እናትና አባት ተባብለው ነው። እኔ ትምህርት ቤት እንዳለሁ ነው። አጭተኛ ላከ። የትኛዋን ልጄን ነው? እችን ትልቋን ነው። አሁን ስሟን ካልተናገር የዚህ ሀገር አጭተኛ እሺ አይባልም አይደል?
አዎ።
እንደዛ እችኛዋን አያት ያሳደጋትን ተባለ። በዛን ጊዜ እጅ መንሻ እንዳሁኑ እንደናንተ ቬሎ አይደለም የኛ። የአበሻ ቀሚስ፣ ነጭ ሻሽ፣ ነጭ ጫማ፣ ነጭ ልብስ። ያው አዲስ አበባ ነው ግን መጥቼ የተዳርኩኝ።
እሱ እዚህ ነበረ?
እሱም እዚህ መጥቶ ነው አጋጣሚ። እናት አባት እዛ ታጩ። ሰርጋችን ግን እዚህ ነው የሆነ።
በአንቺ ሙያ ውስጥ ነው ያለው?
አዎ የነበረ። አዎ።
ሙዚቀኛ ነው።
ማሲንቆ ያጅበኛል። ድምፃዊም ነው። አረ ገጣሚ ነው በጣም ታዩ ግጥምም ይችላል። የራሳችን night club ም ከፍተን ነበር። ሰሜ መጥቶ አይቶልኛል።
እዚህ አዲስ አበባ?
አዎ፣ በላይ ዘለቀ መንገድ መጥቶ መርቆልኛል። ሰሜም ከሰዎች ጋር መጥቶ ጋብዞ ሸልሞ በግጥም ተጫውቶ ወጥቷል። ዋሸሁ ሰምዬ? የራሳችን night club ም ከፍተን ስንሰራ ነበር። ባለቤቴ ማናጀር ሆኖ ያው ትቷል። አሁን ልጅ አድርሶ ማሲንቆ ማይዝም ሁሉም ትቷል።
ወጣ ከሙያ።
በቃ በቃ ብሎ ትቷል እሱ እንጂ የሙያ አጋር ነበር። ስለዚህ በዛ መልኩ ነው ግን ሳላቋርጥ የተገናኘንበትን በዚህ መልኩ ነው። እናት አባት ታጨ።
በገጠር ባህል ማለት ነው።
በገጠር ባህል፣ በገጠር ሽማግሌ አለ ፊርማ እስከ 50 ዓመት የነገ ሂዳር ትዳር ከያዝኩ አሁን 50 ዓመት።
ተቀድመሃል።
ሂዳር 28።
አንተ።
አይ ሂዳር 28 ነገ 50 ዓመቴ በልጅነቴ ስለታጨሁ ማለት ነው። ልጁኝ ስለታጨሁ 15 ዓመት ሲሞላኝ ጎጆ ወጣሁ። በ16 ዓመቴ የመጀመሪያ ልጄን ወለድኩ። እንዲህ ነው በገጠር እና አያውቀኝም፣ አላውቀውም። ቀይ ሊሆን ጥቁር ይሁን አላውቀውም። ሙሽራ ስንሆን ለብሼ ያን ያልኩሽን ልብስ ለብሼ ቁጭ ብዬ ፀጉራችን እንዳሁን ዊግ አይደለም፣ የራሳችን የተፈጥሮ ፀጉር ነው። በሁለት ሰርዴታ ነበር ይሄ ተሰርቶ የነበር ፀጉር የራሱ ቀጭን ግልብጥ ይባላል። ተሰርቼ ጎንደር ነው ተሰርቼ የመጣሁኝ። ልሞሸር ስመጣ ሚዜዎቹን ሰብስቦ ሲመጣ የትኛው እንደሆነ እኔ አላውቀውም። ሙሽራው አላውቀውም።
ሰውየውን አታውቂውም?
ከዛ ግባ እናውጣት አውጣት ሲባል ሲገባ ነው ያየሁት። ገብቶ እጄን ተንበርክከህ ግባ ነው የሚባል እንደዚህ ሀገር እንደሱ ጎንበስ ብለህ ግባ ምናምን እንደሚባለው እጄን ሲይዘኝ ብድግ አልኩ። በቃ።
ምን ተሰማሽ? እንደው ትዝ ይልሻል?
የዛን ልጅ አይደለሁ ትደነግጫለሽ፣ ያው ድንግጥ ትያለሽ።
ከቤተሰብ መለየቱም ከባድ ነው አይደል?
አዎ። ከዛ መኪና ቆሟል። ግብዣው ላይ ሄደን ቁጭ አልን። ከገጠር አያቴ መምጣት ስለነበረበት ያን አውቶቢስ እስከሚመጣ አልወጣም አያቴን ሳላይ አልኩ። እየመጣ ነው መንገድ ላይ ደርሷል ሲባል አውቶቢስ ተራ ሰው ተልኮ አያቴን ይዞ መጣ። አያቴ ሲመጣ ጉልበት ስሜ ለመውጣት ያሳደገኝን አያቴን መጣ። ተበላ ተጠጣ፣ ያቅሙን በላና ጠጣነ። ጉልበት ስሜ ተመርቄ የእውነት ትዳር ያርግልሽ፣ ውለጂ ክበጂ፣ ኑሪልኝ ልጄ ብሎ መረቀኝ። ያው እንደ ማንኛውም ሙሽራ እያለቀሽ ትወጫለሽ።
አዎ፣ የሆነ ሳግ እኮ አለ አይደል?
አዎ፣ በጣም የምትጨናነቂው ነገር አለ።
ይተናነቃል። መለያየትም ያለ
ይጨንቃል። በጣም አያቴን በጣም ስለምወደው ተለይቶ ማደር አልፈለኩም። ለካ ሙሽራ እሷ ለካ ሄደሽ ነው የምታድሪ፣ ትተሽው ትሄጃለሽ ትሄጃለሽ። በበነገታው ልሂድ ብዬ አልነሳም መሰለሽ።
ወደ ቤትሽ ልትመለሽ?
በቃ ልሂድ ልሂድ ስላቸው ኧረ እንደዚህ አይደለም፣ ቆይ ቆይ መልስ ተጠርተሽ የመልሱ ጊዜ ባይሆን ሄደሽ ትቀሪያለሽ ምናምን ተባልኩኝ። እሺ ብዬ ተታለልኩ፣ ኃይለኛ እንዳልባል እሺ ብዬ ተታለልኩ። መልስ ተጠራሁ። የመልስ ዕለት ሄድኩ። ሙሽራ ሊወጣ ሲል ሂዱ እናንተን ያለ ድምፅ ስል ኧረ አባቴ ተቆጣኝ። ነውር ነው፣ ትናንት ድረሽ ዛሬ ልቅር የምትይ፣ ኧረ ተይ ልጄ፣ ሂጂ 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 ተባልኩኝ። ሄድኩኝ ወደ ባሌ። በዚህ መልኩ ነው እንጂ በፍቅር ሞትኩልሽ ሞትኩልህ የለም። በገጠር style ነው። አሁን ነገ ህዳር 28 50 ዓመታችን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ትልቅ በዓል ነው እኮ፣ በጣም ደስ ይላል።
ትልቅ በዓል ነው። ትልቅ እግዚአብሔር ይመስገን።
አዎ። እንኳን ደስ ያለሽ እውነት። ሳሜ ደግሞ ወደ አንተ እንምጣ። እንደው የአንተስ የትዳር ህይወት እንዴት እንደተመሰረተ እስቲ ያጫውተን።
የኔ እንግዲህ የአንድ ከተማ ልጆች ነን እሷና እኔ።
ባህር ዳር።
አዎ፣ እሷ ቀበሌ 1 ናት፣ እኔ ቀበሌ 3 ነኝ። ግን እኔ ግሽ አባይ እየሰራሁኝ አውራጃ ዮማ የሚባል ኪነት እሷ ተወዛዋዥ ገባች።
እሺ፣ ሙያ ውስጥ አለሽ ማለት ነው።
አዎ፣ እና እሷ ተወዛዋዥ ገባች። እኔ ደግሞ ከግሽ አባይ አሰልጣኝ ሆኜ ወደ እነሱ ተመደብኩኝ ማለት ነው። እዛ ሄድኩኝ። ማሰልጠኑ ቀረና እሷን ብቻ ነው የማየው።
በፍቅር ወደክ?
አዎ በቃ።
በአንድ ቤት።
እና በቃ መጨረሻ ላይ አንድ ጓደኛ አላት፣ አበበ ቀጸላ የሚባል የልጅነት አብሯት ያደገ የሰፈር ልጅ እሱ አለ። እኔን ይቀርበኛል። እቺ ልጅ የማን ጓደኛ ነች ስለው ኧረ ምንም ጓደኛ የላትም አለኝ። ከዛ በኋላ እስኪ ያስተዋውቀን ምናምን አልኩትኝ። እዛ አየር ማረፊያው ጋር ነበር ልምምድ የሚያደርጉት። እዛ ወረደ የሚባል ሻይ ቤት አለ። እዛ ጮርናቄ ያለ ሻይ አለ፣ ለስላሳ አለ። እዛ ለስላሳ ጋበዝኳትኝ። አንድ ጮርናቄ ምናምን ተሰጣት። እሱ ተበላ። እዛ ቀስታ እየተባለ በሂደት እየተግባባን መጣን። ማስቲካ እየተገዛ እየታኘከ walk ማድረግ ተጀመረ። ከዛ
አይ romantic ነው የሰማሽው። ተንከባክበህ ነው።
አዎ፣ እየተግባባን እየተግባባን ያው almost እንደ ወደ አንድ ዓመት ከምናምን 2 ዓመት በጓደኝነት ቆየን።
Modern way ነው እናንተ ሄዳችሁት።
ከዛ በኋላ አባቷና እናቷ ተለያይተው እሷ ወደ እናቷ ናዝሬት መጣች። ናዝሬት ስትመጣ እሷ እኔም አልቆረጠልኝም። በደብዳቤ እንጻጻፋለን። በዛን ጊዜ በፖስታ ቤት ነው ደብዳቤ የሚመጣልሽ፣ ሞባይል የለም እንዳሁኑ። የቤት ስልክ ደግሞ የላቸውም እነሱም፣ እኛም ጋር የለም። አሎ አሎ ማዞሪያ ምናምን አይሰራም። በቃ እኛ ጋር በደብዳቤ ነው ሀሳባችንን ገልጥ የነበረው።
የሰማይ ርቃቱ የውቅያኖስ ስፋቱ እያላችሁ።
ሬዲዮ ላይ ደግሞ ትመርጫለሽ ሙዚቃ። ሬዲዮ ላይ አሁን ለገሌ ትሄድና ትመርጫለሽ፣ የፍቅር ሙዚቃ መርጠሽ ትነግሪያለሽ። እያልን እያልን ግንቦት 11 ናዝሬት ሰርጋችን ሆነ እኔና እሷ።
ናዝሬት ሄደህ አገባሃት?
ሰርጋችን ግንቦት 11 ሆኖ የመልስ ዕለታ መንግስቱ ኃይለማርያም ከሀገር ወጣ።
ኧረ እባክህ።
እመቤቴ።
የሚገርም።
የኔ መልስ ዕለት መንግስቱ ኃይለማርያም ከሀገር ወጣ። በቃ የግንቦት ሰርግ አይጸና የሚባለው እውነት ነው ማለት ውስጥ ሁሉ ገባሁኝ። እዛ ውስጥ ሁሉ ገባ ይባላል፣ አባባል አለ።
ይባላል። አዎ፣ ጥር ላይ ነው ብዙ ሰው የሚያገባው።
በጣም ፈተና የበዛ እኔ ክለብ ነው የምሰራው ያን ጊዜ።
ናዝሬት ሄደህ ደግሞ ያገባኸው?
ናዝሬት ሄጄ ነው ያገባኋት። ከዛ መጣን አዲስ አበባ ቤት ተከራየን ምናምን እየኖር እያለ ምን ሆነ ይገርምሻል፣ ትዳር መጀመሪያ ፍቅር ነው፣ ቀጥሎ በጥበብ ነው የምትመሪው።
በጥበብ።
እና ለዚህ ሁሉ ጥንካሬና ጉልበት ያላት እሷ ነበረች። በጣም ጎበዝ ነበረች። እኔ ቶሎ ተስፋ የመቁረጥ ሁሉ እንዴት አድርጌ ነው manage የማደርገው ይሄን ትዳር፣ እንዴት አድርጌ ነው የምዘልቀው፣ የእሷን ህይወት ጨምሬ ላበላሽ ነው ምናምን የሚል ውስጥ ነው የምገባው ለእኔ። እና እሷ ደግሞ ምን በጣም ጠንካራ ነበረች እና ፈተናው ብዙ ነበር። Anyway መንግስት ወጣና ኢህአዴግ ገባ። ኢህአዴግ ገብቶ ደግሞ የሰዓት እላፊ ታወጀ። ትዝ ይልሽ ከሆነ ገኒ፣ almost ለአንድ ወር ያህል እስከ 20 ምናምን ቀን ሰዓት እላፊ ታወጀ። Night club አትሰሪም፣ የሚበላ የሚላስ የሚቀመስ የለም። ያለኝን ለቀለበት ለሰርግ ለምናምን አድርጌዋለሁ። ምንም ነገር የለም። ፈተና በጣም ከባድ ነበር እና መጨረሻ ላይ አንድ ጓደኛ አለኝ፣ አሁን ድረስ አልተለያየንም። 30 ምናምን ዓመት እንግዲህ አንድ ላይ ኃይለ ኢየሱስ ይባላል እና ከለጋር 10 ብር ይዞልኝ ለእኔ መጣ።
ከጓደኛ ጋር ደስ ሲል። እውነተኛ
10 ብር ያን ጊዜ ሁለት normal ክትፎ ይገዛል። በዛን ጊዜ ትልቅ ብር ነው። እሱን ይዞልኝ ሲመጣ ለባለቤት የሰጠኋትኝ life ን እንዴት እንደምታሳልፍ ነው የምነግርሽ። 10 ብር ብዙ ነገር ነው ያደረግንበት እኛ ያን ሰዓት። ምክንያቱም እንጀራ በዛ ሰዓት 1 ብር 50 ሳንቲም ምናምን የነበረ።
በቸገረ ባጣ ጊዜ እኮ የምታገኘው ነገር ሁልጊዜ ትልቅ ነው።
ትልቅ ብር ነው በቃ በዛን ጊዜ ለእኔ። እና እማረሳቸው ብዙ ገጠመኞች አሉ እዛ ውስጥ በትዳር ውስጥ። እና እንደዛ እያለ እያለ እንግዲህ አሁን ያለንበት ደረጃ ደርሰን
ትዳር በዚህ በፈተና እኮ ነው የሚጸናውም አይደል? አዎ፣ ዝቅ ከፍ ሲል እየጠነከረ ይሄዳል።
በጣም ከባድ ነበር። የኔ ከባድ ነበር።
ጥበበኛ ሴት ከሆነች ቤቷን ትሰራለች ይባላል።
ቤትን የምትመራው ሴት ናት። ወንዱ እኮ ሩጦ የትም ብሎ ብሎ ሰርቶ ያምጣው እንጂ እናቶቻችን እኮ በጥበብ ነበር የሚመሩት ቤታቸው።
እውነት ነው። አዎ።
አዎ። ፍቅሩ እኮ እንዲያውም እነሱ እኮ በእነሱ ጊዜ እኮ አሁን ግን እንዳለችው እኮ ሳይተዋወቁ ነው የሚጋቡት።
ይገርማል። አዎ። በቃ በልባቸው ፈቃደኛ ሆነው ቤተሰቦቻቸው ያመጡላቸውን እሺ ብሎ መቀበል ራሱ እምነት trust ያሳያል።
መቀበል መቻል።
አዎ። እንደ መሰረታዊ ነገር ለትዳር ብለህ የምታስበው ከዚሁ ጋር እያይዘህ ምንድን ነው እንደው ለመጽናት
እኔ ለትዳርና ለቤተሰሪ አንድ ናት መድኃኒቷ። እሷም ደግሞ ምንድን ናት መሰለሽ? ትዕግስት ናት። መቻቻል መቻቻል። በቃ ሁሌ perfect አልሆንም። እኔ።
ሁሌ ፋሲካ የለም። አዎ።
ሁሌ ፋሲካም የለም እና ሁሌ ፍጹም ደግሞ የሆነ ሰው የለም።
የለም።
የሚሰራ ሰው የሚንቀሳቀስ ሰው ይሳሳታል እና ያን ስህተቱን አስቦ ያ የበደለ ሰው ይቅርታ ማለት መቻል ሳያድር ሳያድር፣ ማደር የለበትም።
አይደለ? አዎ፣ በትኩሱ እውነት።
በቃ አዎ። ቢያድር እንኳን ጠዋት ደግሞ ተገናኝተው መነጋገር መቻል አለባቸው። ጠዋት በቃ ውዴ በጣም ይቅርታ ማታ እንደዚህ emotional ሆኜ አስቀይሜሻለሁ፣ ይቅርታ አድርጊልኝ፣ ያለ አንቺ ህይወቴ ባዶ ነው፣ ደግሞም ከልቤ ነው። እሷም እንደዛው እና መቻቻል መቻቻል ነው።
ይህ ትልቅ ትምህርት ነው ለእኛም እና ሁላችንም አዳዲስ ትዳርም ለሚመጡት ወጣቶችም ትዕግስት ትልቅ ነገር መሆኑን ማሳያ ነው።
አዎ፣ መቻቻል
ግን የምትጨምሪው ነገር አለሽ እዚህ ላይ ለትዳር መሰረታዊ
አዎ፣ ለትዳር መሰረታዊ ነገሩ በዋናነት እምነት፣ መተማመን። በተለይ በዚህ ስራ ላይ ያለ ሰው፣ በእኛ ስራ ያለ ሰው ብዙ ነገር ይገጥምሻል። መድረክ ላይ ስትወጪ ብዙ ነገር አለ። ለወንዱም ለሴቱም ታምር የሆነ ታሪክ ይገጥምሻል። ያንን challenge ታማኝ ከሆንኩ እኔ ሳልበገር ማለፍ፣ ካለፍኩ በኋላ ደግሞ ቤቴ ያለው ሰው ሊያምነኝ ይገባል። ታሪክ ታግዬ እንዳለፍኩት ሁሉ ቤት ያለው ሰውም ታግላ ነው እኮ እውነቷን ትዳሯን ብላ ነው እኮ ትዳሩን ብሎ ነው እኮ እንደዚህ ታግሎ ታማኝ ሆኖ የሚመጣ። እምነት ከሌለሽ የትም ቦታ የትም አንቺ ብትሄጂ ባልሽ ቢሄድ ያ ቢሄድ ይሄ ቢሄድ ካልተማመንሽ ዋጋ የለውም። እኔ ባሌን መለኩሴ ነው የምለው። እኔ ባሌን በጣም መለኩሴ ነው የምለው፣ ከእምነቴ በላይ ማለት ነው፣ ስለማምነው ምንም ቢሆን እኔ ባሌን አምነዋለሁ፣ እሱም እንደዛው ያምነኛል። አብሮኝ ስላለ አይደለም እኔ የምታመንለት፣ የትም ልሂድ የትም ልኑር ስራዬ ነው፣ ያምነኛል፣ አምነዋለሁ። ተማምነን እስካሁን ደርሰናል።
50 ዓመት።
50 ዓመት።
እንዴ!
እኔ ማምኘው እሱ ማምኖኝ፣ የፈለገ ደግሞ አብረን ሰርተን ደግሞ ብዙ አይናችን የሚገጥም የሚያጋጥመው ብዙ ነገር አለ። ቆመን መድረክ ላይ እየሰራን እንኳን አሉ ብዙ ነገሮች።
ፈተናዎች ይኖራሉ።
ያን ሁሉ በመሳቅ በመጫወት በማክበር ታልፊዋለሽ። አንቺ እኮ ካሳለፍሽው ማያልፍ ነገር የለም፣ ያልፋል። ያንን እኔ አሁን ሰሜ እንዳለው ትዕግስትና ማመን፣ ትዳር ውስጥ መተማመን ከሌለ ማንም ሰው ዘላቂ ኑሮ አይኖረውም። ምንም ቢሆን በውሃ ቀጠነ ቤት ይፈርሳል።
እውነት ነው። ፍረስ ያለ ቤት።
አዎ፣ ማሰናዳት አላውቅ ብላ ቤቷን ጥላው ሄደች የሚባለው ተረት ይሄ ነው።
ጥሩ አማርኛ ነው።
ማሰናዳት አላውቅ ብላ ቤቷን ጥላው ሄደች ይባላል። የባልሽን ጸባይ ካላወቅሽው ኧረ ብለሽ ጥለሽ ትወጫለሽ ማለት ነው። እንደዚህ ትዳር በእንደዚህ አይደለም።
ትዳር ደግሞ እንደዛ አይሰራም።
ልጅ የሚያድግ በእንደዚህ አይደለም። እሱ ቢያጠፋ አንቺ ችለሽ፣ አንቺ ብታጠፊ እሱ ችሎ። ልጆች ደግሞ አሉ። አሁን ልጅ ደግሞ ሲኖር በጣም ከመናገር ወደኋላ የምትይው ነገር አለ፣ የምትቆጠቢው ነገር አለ። መነጋገር ሲኖርብን ደግሞ ልጆች በሌሉበት ሰዓት አንተ እንዲህ እንዲህ ለምን ታደርጋለህ?
ዞር ብላችሁ
ዞር ብለን አሁን ስንኖር መርካቶ ከህዝብ ጋር ነው የኖርኩኝ እኔ። የሚፈልገው ነገር ሲኖር ወተን ነው የምንነጋገር። ወተን ሰው ልጆችም እንዳይሰሙ ሌላ ሰውም እንዳይሰማ እንወጣና ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ነው የምንባለው።
ይሄ ትልቅ ብልሃት።
አዎ፣ ልጅ መሀል አልነጋገርም። እንደዛ ነው። በእንደዚህ መልኩ እዚህ ደርሻለሁ እኔ።
ስለዚህ ትዕግስትና ያስፈልጋል ነው።
ትዕግስትና እምነት የቤት መኖሪያው።
ደስ ይላል በጣም።
በቃ ይሄ ነው ዋናው ነገር እህቴ።
እስቲ ደግሞ አሁን በዓል ስለሆነ እንግዲህ ስለ ገጠመኞች እናውራ፣ ስለሚያስቁ ጉዳዮች። እንደው ሙዚቃ በምትጫወትበት ጊዜ ሰማኝ ያጋጠመ አስደሳች ገጠመኝ ካለ እሱን እስቲ እናውራ።
አዎ፣ በጣም ደስ የሚሉ ገጠመኞችም አሉ።
ወይ የሚገርም እንደው።
ግን እንደው ከሚያስቀው ብነሳ ደስ ይለኛል።
በዓል ስለሆነ ብዬ ነው።
አዎ። ምንድነው አሁን ከቅርብ ጊዜ ወዲህ ኪሎዬ እየጨመረ መጥቷል እኔ እና በራሴ ላይ የሚጻፉ ነገሮች በሳቅ ነው የሚገሉኝ።
ተው እባክህ፣ ታያቸዋለህ?
እንዴ በጣም ነው የማያቸው እና ዘና ነው የሚያደርጉኝ። እኔ ዘና ያደርጉኛል።
የእውነት ግን ነው።
አንዱ ምን አለኝ፣ ደቦት እንስራ ሆያ በላው የሚለው ዘፈን ያለ አይደለ?
አዎ።
ኧረ እባክህ ስፖርት እንስራ በሚለው ቀይረው።
ሰው በጣም ነው የሚጫወተው እኮ።
እንዴ በጣም፣ ኧረ ስፖርት እንስራ በሚለው ቀይረው አለኝ እና በጣም ነው ዘና ነው የሚያደርጉኝ በጣም።
በጣም ይገርማል።
እና አንዱ ደግሞ ምን አለኝ፣ ምኑን ሰጠሽ ብለህ የሰው ዳሌ ስትከተል ወደ አንተ divert አደረገችው እንዴ?
ትከታተላለህ ማለት
እንዴ በጣም እኔ እከታተላለሁ። ዘና ነው የሚያደርጉኝ እኔ።
መሳቅ መጫወት ደግሞ ይገርማል። አንተ ላይ በሚሰጡ አስተያየቶች።
እዛ ላይ አሁን አንዳንዱ የሚሸማቀቅ ምናምን ይመስለዋል፣ ግን በጭራሽ እኔ በጣም በጣም ነው የሚያዝናናኝ። በጣም ነው የሚያዝናናኝ።
የአርቲስት ቆዳ እኮ ትንሽ ወፈር ያለ ነው ይባላል።
ኧረ በጣም ነው የሚያዝናናኝ።
ብዙ ነገር ይችላል።
አዎ እንዴ በጣም። አዎ፣ ዝናና ዘነዘና ከባድ ነው። አንድ ጊዜ ደግሞ ምን ገጠመኝ፣ እዚህ ወደ ወልዲያ ስራ ልሰራ ሄጄ እዛ ሰውየው ባዛር ነው ግን እንትን ይዘዋል፣ ይሄ ሙስሊም ናቸው፣ ጫት ይዘዋል። እና በጣም የገረመኝ ነው ዝናቡ ነው የሚለው የኔ ዘፈን ታስታውሽ ከሆነ ይሄ ምኑ ሰጠሽ የሚለው ዘፈኔ ዝናቡ ነው ርዕሱ።
ርዕሱ ዝናቡ ነው።
ዝናቡ ነው የሚለው፣ ዝናቡ ነው የሚለው።
አይገርምህም?
ዝናቡ ነው የሚለው ርዕሱ። ካሜራማኑ ዳሌ ሲከተል ነው ምኑን ሰጠሽ ያለው ሰው አዎ፣ እንጂ ዝናቡን ነው የሚለው።
እባክህ።
ዝናቡን ማለት የጎጃም እስክስታ አይነት ነው። ዝናብ ምት የሚባል አለ ጎጃም ውስጥ።
ይሄ የሚንቀጠቀጡት።
እና እንደዛ ብዬ ነው የጻፍኩት። እና ዝናቡ አባ ዝናብ ልዘፍን ነው የመጣ አሉኝ ሲሉኝ፣ አዎ ጋሻ አልኳቸው። ትዘፍናለህ እስኪ ያለው ትዘፍናለህ። እንዴ ልክ የኔ ተራ ደርሶ ገብቼ ገና ማር ዘነበ አይሄ እናና ስል ያላጉረመረመ ከየት ይምጣ የማይባል ዝናብ ያለ ወቅቱ ግንቦት ላይ ዠቀቀቀቀቀቀ አያደርገውም።
በስመ አብ፣ ያስደነግጣል።
Open air ነው። ሰውየውን እንዲህ ምን ታይቷቸው ነው እንዲህ ሰውዬ ሊዘፈን ዝናቡ እኮ ሊዘፈን። ከዛ ልክ መጨረሻ ዘፈኑ ተቋረጠ። መሳሪያው እንዳይቃጠል ይሰብሰብ ተባለ። ተሰረዘ ፕሮግራሙ ማለት ነው።
የእውነት ግን?
አዎ ተሰረዘ። እና ስወጣ አገኘኋቸው። አሁን ስምህ ተቀይሯል፣ እርጥቡ ብያለሁ። ተቃጥለን ነበር አሉ። ለካ ዝናብ በጣም ናፍቋቸው እነሱ በቃ ዱዓ እያደረጉ ናቸው ሙስሊሞቹ ተሰብስበው።
ናፍቋቸው ነበር።
አሁን እርጥቡ ብያለሁ። ይህን ገጠመኝ አልረሳውም።
ገንዬስ እንደው ምን ትዝታ አለሽ?
እኔ በኢትዮጵያ ገጠመኝ ምንም የለኝም፣ ምስጋና ብቻ ነው።
ኧረ እባክሽ።
አዎ፣ ግን ያው በሰውነቴ ትንሽ እናታችን እንዳትሞችብን አዎ፣ ትንሽ ቀንሽ እንዳትሞችብኝ፣ እንዳትሞችብን እናታችን፣ ሰውነትሽን ትንሽ ቀንሽ፣ ስፖርት ስሪ፣ ምግብ አመጣጥኚ እና አስተካክለሽ ተመገቢ።
አስተያየት ይሰጡሻል? ከፍቅር
ስለምንወድሽ ያለሽን አንጋፋ የባህል አርቲስት አንቺ ስለሆንሽ እንዳትሞችብን እንዳናጣሽ ምግብ አስተካኪ፣ ሰውነትሽን ቀንሺ፣ ስፖርት ስሪ፣ ጤናሽን ጠብቂ። እግዚአብሔር ያክብራቸው የኢትዮጵያ ሕዝቦች። በጣም የማመሰግነው ይስጥልኝ። የከፋ ንግግር እግዚአብሔር የተመሰገነ ይሁን። እንደው የሸዋ ሰው የኢትዮጵያ የዓለም ሕዝብ ውሎ ይግባ። አንድ የከፋ ቃላት አልጣሉብኝም እስካሁን። ውፍረት ነው፣ እውነት ነው፣ ወፍራም ነኝ።
አሁን የወፈርሽው ግን?
ኧረ በፊት በልጅነቴ በጣም ቀጭን ነበርኩ።
ተይ እባክሽ።
በጣም ቀጭን ነበርኩኝ። ግን አሁን ምን እንደሆነ
እድሜም ሲሄድ እኮ አለ።
እኔ ምን አውቃለሁኝ። እንደው ባለቤቴም መልካም ነው ከሚገባው በላይ፣ ስወልድ ስወልድ ያርሰኛል።
እንክብካቤ በዝቶብሽ ነው።
ሞክት ነው የሚያርድልኝ። በጣም እንክብካቤ ያዘ፣ ትብላ ትጠጣ እንዳትጎዳ ስለምዘፍን፣ በሬና ዘፋኝ ካልበላ አይስብም ይባላል። እንግዲህ ምንድነው?
አይ ውፍረት ግን ምግብ ብቻ አይመስለኝም።
ውፍረት ምግብ በምግብ አይደለም። አይገርም ባይገርምሽ
ከሰውነት ሆርሞን balance ጋርም አይደለም እንጂ ሰው ፈልጎ መቼም ሰውነቱን የሚፈልገውን አያበላሽም።
ምን ላርግ የማደርገው ነው ግራ የገባኝ። የኢትዮጵያን ሕዝብ በጣም አመሰግናለሁ። ቀንሽ ለሚሉት ልክ ናቸው፣ ግን እኔ አልፈለግኩትም። ምን ላርግ፣ በምን እንደሚመጣ አላውቅም። አልበላ ቅቤ አልበላም፣ አሁን ስጋ አልበላም፣ ሁሉን ነገር ትቻለሁ።
በጣም እኮ የሚገርምሽ ነገር ለመወፈር የሚፈልግ ሰው እኮ አለ፣ ብዙ ሰው ግን አይወፍርም።
አይወፍርም እኮ።
የሚፈልጉት ሰዎች አይወፍሩም። ለምኖ የወፈረ ሰው ግን ከሊ አይባልም። ምን ያውቃል?
እኔ በጾም ጊዜ እስከ 9 10 ሰዓት ድረስ ቆያለሁኝ እና እስከዛን ድረስ ቆይቼ ከባለቤቴ ጋር አንድ እንጀራ አንጨርስም። የምር ነው የምልሽ። እንደዛ ውለን ግን በምግብ አይደለም፣ ሆርሞን ነው በቃ የራሱ በቃ
ሆርሞን balance ሳይመጣ ሲቀር ከሆነ እድሜ በኋላ ያስቸግራል።
ከሆነ እድሜ በኋላ ይመጣል።
እንቅስቃሴ ማድረጉ ግን ያው ለራስ ወሳኝ ነው።
ወሳኝ ነው፣ ወሳኝ ነው። ለእኛ እኮ ነው ያ ሁሉ እኮ አስተያየት እኮ ገኒ እንዳለችው የህዝቡ አስተያየት እኮ እንድንቆይለት በመፈለግ ነው። ፍቅሩን ነው እኮ የሚገልጠው። በስድብ መልክም አንዳንዴ ቢያደርገው የፍቅሩን ነው። በቃ ተደንግጠሽ ያን ነገር አሃ ብለሽ ቆመ ብለሽ እንድታስቢ ነው፣ ሌላ አይደለም። እና ህዝባችን በጣም እናመሰግናለን። ለሚሰጥን አስተያየት ሁሉ እንቀበላለን፣ ሁሉንም። እኛም ደግሞ ለመቀነስ እንሞክራለን። እንግዲህ ከውፍረት ጋር የሚመጣ በሽታ አለ፣ ብዙ ነገር አለ። ስለዚህ እነሱ ለእኛ በማሰብ ስለሆነ
እግዚአብሔር ከረዳ ሰውነት እንቅስቃሴ አድርጎ ማስተካከሉ ተገቢ ነው ብዬ አስባለሁ። ስለዚህ ተገቢ ማስተያየት ነው።
እውነት ነው።
እኔ በጣም ነው የኢትዮጵያን ሕዝብ በጣም ነው የምረዳ፣ በጣም ነው የምሰማ። እግዚአብሔር ያክብራቸው። እስካሁን ከቡና ቤቴ ጀምሮ እስካሁን ካለሁበት አሁን እንኳን ቁጭ ብዬ እናታችን የማይል በቲክቶክ ስራዬን እየሰሙ እያዳመጡ viral ወጥቷል። ባይገርምሽ የኔ ስራ ሰሞኑን በጣም ዝናብ ጥሎ ጥሎ የሚለው ዘፈን የኔ ነው።
ኧረ የትኛው ስራ?
ዋዋ የኔ ነው። ልቡልቅ የኔ ነው። ውሸት አልወድም የኔ ነው። አንኮበር የኔ ነው።
ብዙ ሰው ይሰራበታል።
ወሎ የኔ ነው። አባጃሌው የኔ ነው። ሁሉ viral ወጥቷል። እግዚአብሔር ያክብርልኝ የኢትዮጵያን ሕዝብ፣ የዓለምን ሕዝብ፣ ሰሜን አሜሪካ፣ አውሮፓ፣ አሜሪካ፣ አረብ ሀገር ሁሉ ያለው ሁሉ በጣም viral እንዲወጣ አድርገውልኛል። እስራኤል ሀገሮችም ሰርቼ በጣም አሁን ጥበብ ሸማ የሚል ስራ ሆይሜላ የሚል ዜማ ሰርቼ በጣም እየተሰማልኝ ነው። አሁን ደግሞ ሰሞኑን አይዞህ የሚል በሬና ገበሬን ክሊፕ አድርጌ በተወዛዋዦች በሬና ገበሬ ወስኮና ቀንበር ተሸክሞ ገበሬው አይዞህ እያልኩ የሰራሁት ሰሞኑን 4-5 ቀን ሆኖታል። ለቅቄያለሁ። እሱንም እዩልኝ፣ የኢትዮጵያ ሕዝብ እንዲያይልኝ ጠይቃለሁ። ከዛ በተረፈ ከአስተያየት ከመልካም ነገር ከጥሩ እይታ ከጥሩ መልእክት ሌላ እግዚአብሔር ያክብራቸው። አንድ የከፋ ነገር ሰምቼ አላውቅም።
በጣም ደስ ይላል።
አዎ እግዚአብሔር ይሄ ሚዲያ ነው።
የምስጋና ቀን
የማልዋሽበት፣ የማልደብቀው፣ የማልከልሰው፣ የማልመልሰው ትክክል የሆነ ቃላት ነው የማወራ። አንድ አልሰማሁም። እግዚአብሔር ይስጥልኝ።
ያው ፍቅር ነው ዞሮ ዞሮ የሚፈልገው ከህዝቡን። ይሄ ትልቅ ነገር ነው። ተመስገን ነው የምንለው።
ተመስገን ፈጣሪን ተመስገን ነው የምልህ። አመስጋኝ ነኝ፣ ለማኝ ነኝ፣ ጸላይ ነኝ፣ ጿሚ ነኝ፣ ሰጋጅ ነኝ። እንዳቅሜ እጾማለሁ፣ እጸልያለሁ፣ አምናለሁ፣ እለምናለሁ። ፈጣሪን በጣም እለምናለሁ።
ትልቁ ነገር እሱ ነው።
አዎ ማህበር ጠጣለሁ፣ ዝክር እዘክራለሁ እንዳቅሜ።
ሂዳር
ማህበራዊ ኑሮ ላይም ጥሩ ነሽ ማለት ነው።
በጣም ማህበራዊ ኑሮ በጣም በጣም የምወደውና ትልቁ ነገሬ ሂዳር ሚካኤልን በአመት በአመት በሬ እያረድኩ እንዳቅሜ እዘክራለሁ። ገብርኤልን ማህበር በየወሩ ጠጣለሁ። 8 ዓመት ማርያምን ጠጥቼ ለልጆች አስተላልፌ
ጥሩ ማህበር።
ወር ማህበር ማርያምን እጠጣ ነበር። አሁን ገብርኤልን ያስኩኝ። እኔ ያልጀመርኩት የለም።
የራስን ሙዚቃ ስትሰራ የራስን ግጥምና ዜማ ራስን ነው የምትጫወተው እና ብዙ ጊዜ ያው የባለቤትን ስም ታስቀምጣለህ። ባለቤት እየገጠመችልህ ነው፣ ዜማ እየሰራችልህ ነው ወይስ ሌላ ምክንያት አለ?
አምሊ ምን መሰለሽ፣ እሷ በሌላ ሌላ ነገር ታግዘኛለች እንጂ በሙያ ውስጥ እንኳን ዜማና ግጥም አትሰራም። ግን ምንድን ነው የእሷን ስም የማስገባው ከድሮ ጀምሮ አንቺ ሆዬ ቅኝት ትወዳለች።
አንቺ ሆዬ ቅኝት።
አዎ። እና ዝም ብዬ ሳያት የበዓል ቀን ሲደርስ አሁን እዮሃ አበባዬ የሚለው የአስቴር ዘፈን እሱን ስትሰማ እንባዋ ሁሉ ነው የሚመጣው። ምን ሆነሽ ነው ስላት በቃ ዝም ብሎ ሆዴ ሽብር ሽብር ይላል፣ በጣም ነው የምወደው ይሄን ቅኝት ትለኛለች። እና ያንን ቅኝት ስለምትወደው አንቺ ሆዬ ስራዎቼ በሙሉ እነዚህ አሸብርቋል የዛሬ ቀን ቅዩ ልኪው ለእሷ ነው። አይማማሩ ሁሉም በየቤቱ ሲደርስ አውደ ዓመቱ አበባዬ ለአዛውንቶች እድሜ ዮሃ ሆዬ አበባዬ አበባዬን እንጸልይላቸው ሆዬ ሆዬ አበባዬ አበባዬን አውደ ዓመት ሲመጣ ሆዬ ሆዬ አበባዬ አበባዬ መራቂዎች ናቸው ሆዬ ሆዬ አበባዬ። ይሄም ለእሷ ነው። አውደ ዓመት ሲደርስ አውደ ዓመት አቤት ደስ ማለቱ እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ የአገሬ ሰው ሁላችሁ። እነዚህ ኪዎች በሙሉ ለእሷ ነው የሰራኋቸው።
ደስ ይላል። አዎ፣ እውነቷን ነው። ግን የሆነ ነገር አለው።
እና በቃ ሁልጊዜ አንቺ ሆዬ ስትሰማ በጣም ነው የምትረበሸው እና ደስታም በቃ መግለጥ የማልችለው ነገር ነው ትላለች።
ውስጧ የሚሰማት ስሜት።
እና የሆነ አሮጌው ዓመት ሲሄድ አዲሱ ዓመት ሲመጣ የሚሰማሽ ስሜት አለ። እንደዚህ አይነት የተቀላቀለ ነገር ነው እሷ ጋር የማነበው እና ሁልጊዜ በቃ ለእሷ ነው የምጽፍላት እነዚህ እና በእሷ ስም አወጣቸዋለሁ።
ግጥምና ዜማ
ገበያነሽ አባተ ይላል።
ይህ ትልቅ credit ነው።
እንደዛ ይላል።
በጣም ደስ ይላል።
እንደዛ ይላል።
ይህ ትልቅ አስተዋይነት ነው።
አዎ።
እንዲህ ሽልም ማድረግ ደግሞ
እንዴ በደንብ አዎ።
ሰው ያውቃል ብለህ ነው ይሄንን አይመስልም።
አያውቅም። ገበያነሽ አባተ ሌላ ሰው የሌላ የብዕር ስም ነው የሚመስለው እንጂ እሷ አትመስላቸውም። አዎ።
ምን ትላለች ግን?
አንዳንድ ጊዜ ትራንስፖርት ላይ ስትሰማቸው፣ መኪና ውስጥ ስትሰማቸው፣ ሌላ ገረዳ ስትሰማቸው ምናምን ትደውልልኝና ዜማና ግጥም ላሰማህ ትለኛለች።
ኧረ እባክህ።
ጉረኛ እላታለሁ።
ለእሷስ እንደው በፍቅር የተሰራ ሙዚቃ አለ?
አዎ፣ ልበልሽ የሚለው ለእሷ ነው የሰራሁት። ድሮ ቆየ ነው። ልበልሽ እቴ ልበልሽ የልጅነት መልኬ አብሮ አደጌ ነሽ ነው የሚለው። ልበልሽ ልበልሽ እሙ ልበልሽ እቴ ልበልሽ የልጅነት መልኬ አብሮ አደጌ ነሽ እቴ እንደምነሽ። ይሄ ለእሷ ነው የጻፍኩላት።
ደስ ይላል በጣም። ታድላለች።
ይሄ ለእሷ የጻፍኩላት።
እየሰማች ነው ገኒ?
እየሰማሁ በጣም ነው የምሰማው።
ይሄ ለእሷ ነው የሰራሁት። ጠንካራ ነች። አንዴ ምን ሆነ መሰለሽ፣ ለብሰው ይሄ ልብሴ እንዳሁኑ ወፍራም አይደለሁም ያኔ። አጠቃላይ ይሄ ኳሌታው የሊፕስቲክ አይነት አንገቴ ላይ ሁላ
አድናቂዎች እየመጡ
እዛ በቃና አንዷ ደግሞ ከአረብ ሀገር የመጣች ልጅ ናት። ሽቶ ረጨችኝ። የሴት ሽቶ ነው ያውም የረጨችኝ። እና ልክ 11 ሰዓት ነው የምትገቢ ያኔ ክለብ ጨርሰሽ፣ ጠዋት ላይ ልብሴን አውልቄ እኔ ወይ ወንበር ላይ ወይ ምናምን ላይ ነው የምጥለው፣ ደክሞኝ ስለምገባ። ከዛ በኋላ ቢጃማ ቀይሬ ምናምን ሻወር ወስጄ ነው የምተኛው። እና ጠዋት እየሰማኋት በእሷ ቤት የተኛው መስሏታል። አቤት ዛሬ ደግሞ ሲልሱልኝ ነው ያደሩ፣ ሲልሱልኝ ነው ያደሩ። እና ጨዋታ ማዋቂ ናት።
አዎ፣ ገብቷታል እኮ።
ሲልሱልኝ ይሄን ሁሉ ተቋቁማ።
አይ ጥበብ ውስጥ ያለ ሰው ካገባ ይህን ሁሉ መረዳት ካልቻልክ መቆየትም ከባድ ነው አይደለም?
እሱን ነው የምልሽ። አዎ። እና ጠንካሮች ናቸው ሴቶች፣ ጠንካሮች ናቸው።
እንዴ መወደዳችሁ ደስ ሊለን ነው የሚገባው። እንደ ሚስት ደግሞ በተለይ እንደዚህ አርቲስት ሚስት እና ባል ሲኮን ያው ይህንን መጠበቅ ግዴታ ነው።
ግዴታ ነው። Thank you, thank you።
እሰይ ባሌ ተወደደ ነው የምትለው አሁን እሷ።
አዎ።
ያንተን ደግሞ እንዳለችው ቅድም እምነቱ አለ።
ትዕግስቱ አለ። ጥበበኛ ከሆነች ይህ ሁሉ ትችላለች ማለት ነው። የሚገርም ነገር ነው ያጫወትከን፣ ደስ ይላል። ግን ይህ እንደው ትዝታ አለሽ በዚህ ጉዳይ ላይ ከባልሽ ጋር ተያይዞ ለእሱ የሰራሽ ሙዚቃ አለ በተለየ መንገድ?
እንደዚህ ለአንቺ ለአንተ የሚል እስካሁን አልሰራሁም። ለኢትዮጵያ በሙሉ እንጂ ለአንተ ነው ለአንቺ የምንባባለው ነገር የለም። ያው እንደነገርኩሽ የግልም ዘፋኞች ስለሆን እኛ ፈጥረን መግጠም ስለምንችል ፈጥሮ ይገጥማል። አንዳንድ ነገርም አሁን ሻብትን ታውቃለህ? ሻብትን ሻብትን ቃሉን ነው የምታውቀው፣ ግን ፍቹ ምን እንደሆነ አታውቅም።
ቃሉን አውቀዋለሁ። አላውቀውም።
አሁን ለምሳሌ የኔ ባለቤት ገጠር፣ ይሄ እንዲያውም ጎጃም ውስጥ ነው ይሄ ቃል ያለ። በህብረት ላም ይጠበቃል፣ ከብት በህብረት ሲጠበቅ የአንቺን የዛን የዛን የእሱን የኔን በአንድ ላይ አንድ ጠባቂ ሲጠብቅ ይውላል። ማገድ ማለት ነው።
ከብቶችን ማገድ።
ከብቶችን ሲያለቅም ሳር በረሃ ወስዶ የሚያበላል አይደል? ሲያለቅም ይውልና ማታ የአንቺ ከብት ለብቻ የእሱ ከብት ለብቻ የዛ ከብት የዛ የዛ ሲሆን ምን ይባላል? ሻብትን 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 የሚባል ግጥም አሁን ዘፈን ላይ እንድታዳምጠው ጎጃም ያው ሻብትን ሻብትን የእሱ ነው።
የእሱ ግጥም ነው።
አሁን ይሄ ምንድን ነው ብሎ ብዙ ጊዜ ሰው ይጠይቀኛል። በእንደዚህ መልኩ ነው የማስረዳ እኔ። በእኛ ሀገር ምንድን ነው የሚባል የከሌላ መከሌ ጋር ተደባልቆ ዋለ አይደል የሚባል? ተደባልቆ የዋለው ከብት ወደ የበረቱ ሲሄድ ሻብትን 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 በየበረቱ በየበረቱ ይችን ቃላት የሚያውቃት የለም።
ሻብትን ብትን ብትን አለ እንደማለት ነው። በየበረቱ ደስ ይላል።
አሁን ይችን ሻብትን ሻብትንን ባለቤቴ ነው የገጠማት በአባጃ ሊሆን ያው
አካባቢው ላይ ያለው ማህበረሰብ ግን ያውቀዋል አይደል?
አሁን ሻብትንን ከተማ ስላደገ ነው እንጂ እንዲያውም የእሱ ሀገር የጎጃም እኔ አሁን ባህር ዳር አድጌ ነው እንጂ ጎንደር ነው ትውልዴ። የተወለድኩ ጎንደር ነው።
ኧረ ጎንደር የት?
ባህር ዳር ስላደግኩ ነው። አባቴ በጣም ይወደዋል ባህር ዳርን። ስላደግኩ ነው እንጂ የተወለድኩ ጎንደር ነው። እንፍራዝ ከተማ ይባላል የተወለድኩበት። አዘዞ፣ ምንዝሮ፣ ጭራ፣ እንፍራዝ፣ ማክሰኝት እንደዛ ነው እኔ የተወለድኩ። ጎንደሬ ነኝ። ስላደግኩ ግን ባህር ዳርን በጣም እወደዋለሁ። ሀገሩ
ባህሉንም ማህበረሰቡንም በደንብ የምታውቂው
ሙያውንም የጎጃምን ሙያ በጣም ተላብሼዋለሁ እንጂ የተወለድኩ ጎንደር ነው።
ሻብትን አወቅናት አሁን።
አሁን ይሄ የተሰባሰበው አሁን
ሲበተን ሁሉም በየቤቱ ሲሄድ ሻብትን ይባላል።
ሻብትን ሻብትን ይባላል።
ደስ ትላለች ግን ሻብትን ሽር ብትን ሁሉ ትመስላለች።
ሻብትን
እንደሱም ይሆናል እና በዚህ መልኩ ነው የሚሰራ እንጂ ለአንቺ ለእኔ ለእሱ የሚል የለንም። ሀገራዊ ጉዳይ ነው።
ሀገራዊ ነው።
ሲሰራ ሀገራዊ ነው በጥቅሉ። አሁን እኔን ካያችሁት ከምትሰሙት ካሴት ሁሉ ያንተ ያንቺ የኔ የልቤ እኔ ፍቅሬ የሚል የለም። ሀገራዊ ጉዳይ ባህላዊ እና ሀገራዊ።
ባህላዊ ዘመናዊ ሙዚቃ ተጫውተሽ ታውቂያለሽ?
አዎ።
ኧረ የማንን?
የራሴ።
ይሆን አለሽ?
አለኝ።
ጋብዥን፣ እኔም ስለማላውቀው።
አቦል ቡና አቦል ቡና ለድካም የተና ቡና በረካውን ጠጣሁና አፈላሁኝ እንደገና ሚል ከነ አርስቱ አቦል ቡና።
አቦል ቡና ይኸው።
አቦል ቡና ቡና ስላየሁ ነው። አሁን የቡና ፊቱ ደስ እንዲላት ነው።
አዎ፣ በጣም። ሙዚቃ ግን በቃ እዚሁ ነው ያለው። አይገርምም? ባህላችን ውስጥ ነው በጥልቀት ያለው እና ደስ ይላል። እንደው እኛ አሁን ስንጋብዛችሁ በተለያየ መንገድ ነው የጋበዝናችሁ። በአጋጣሚ ሆኖ ግን እዚህ ደግሞ አንድ ላይ የተጫወታችሁበት መድረክ ካለ፣ የምትገናኙበት አጋጣሚም ካለ እስቲ እሱንም እንደው አጫውቱን። አሁን ስታወሩ ስለሰማሁ ደስ አለኝና።
አዎ፣ ምንድነው ሀምልዬ፣ ሰሜ ለእኔ የሀገር ልጅ ቢሆንም ወገን ቢሆንም በስራ በኩል ደግሞ እሱን ሰው ስፈልገው እኔ ስልክ እሰጣለሁ፣ እኔን ሰው ሲፈልገኝ እሱ ይሰጣል። መድረክ ላይ ደግሞ ብዙ ቦታ አብረን ሰርተናል።
አንድ መድረክ ላይ ተጫውታችኋል።
ምንድን ነው ይሄ ሙያ እኮ እንድትደጋገፊ ግድ ነው። የገኒና የኛ እኮ መደጋገፍ ነው። በትክክለኛ የሆድ መደጋገፍ ነው። በትክክል ከአንጀት።
የስራ እድልን በደንብ
ከአንጀት። ምክንያቱም ገኒን ለስራ የሚፈልጓት ሰዎች ገኒ ለእኔ እንደዚህ ከፍለውኛል፣ ይሄን ያህል ፍራንክ ስለወሰድኩኝ እንዳትሸወጂ፣ እንደዚህ በያቸው።
እንዴት ደስ ይላል!
ገባሽ?
ደግሞ በጣም።
እንናበባለን። ይሄን ያህል ነው የምንናበበው እሷና እኔ ስንሰራ። እና አልፎ አልፎ በቃ ውል ስትለኝ እደውላለሁ ስትናፍቀኝ፣ እሷም እንደዛው ትደውላለች። እና ግን እንጠያይቃለን። ይሄን ያህል ነው የምንተሳስበው።
ይህ ትልቅ መተሳሰብና መደጋገፍ ነው ያስፈልጋል። ሙያውም ይሄን ይፈልጋል። እንግዲህ ብዙ እየተጫወትን ነው አይደል? በደረቁ ሆነ። አሁን ደግሞ ምግብ እንብላ።
ችግር የለውም።
ዶሯችን ደርሷል፣ ዶሯችን ደርሷል።
ይደርሳል።
አዎ፣ በዓል ከምግብ ጋር ተያይዞ ነው እኛ ሀገር ያለውና ቅድሙ የነገራችሁኝ ታሪክ እንዳይደገም ተደውሎልህ በዓል ስትባል የበላሁ ነው እንዳትል።
አዎ፣ ቤት ምንም የሰው ሀገር ያማ መቼም ምን ቢሆን የሰው ሀገር ነው፣ የማ ሀገራችን አይ አይሆንም።
የሰው ሀገር እንዳላስደርጋችሁ።
እዛ እኮ ማትደፍሪው ስለሆነ አምጡ የምትይው ነገር እኛ አሁን አንቺ ዝም ብትይ አምጪ እንላለን።
አይ ደርሷል ስለተባለ ምግባችን ይምጣ ደግሞ።
እሺ።
አይደለም አምጪ እንል እኮ እንላለን።
ቤታችን ነው እዚህ።
እውነት ነው። መልካም አዲስ ዓመት
ለሁላችን። በስመ አብ እንግዲህ ከቁርጥማት ያውጣው። በጣም የሚገርም ጠጅ።
ባርክልንና
እንግዲህ ተባረከ እኮ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ ተባረከ የተቀደሰ ያድርግልን። ለእኛ እንደዚህ የተተረፈረፈ ማዕድ የሰጠን ምን ቢላቸው ነዳያኖች ያስባቸው።
አሜን።
ሀገራችን ሰላም ያርግልን።
አሜን።
ሰላም አውደ ዓመት ያርግልን።
አሜን።
ሰላም ያውለን።
አሜን።
ሰላም ያውለን አምላክ ሰላም ያሳድረን።
አሜን።
እኛ ባጎደልነው ስላሴዎች ይሙሉበት። ማዕደ አብርሃምን ይባርክ ይባርክ።
ይባርክ። አሜን።
ስላሴዎች ይባርኩ። ቆንጆ ጠጅ።
ቡና አንድ ሁለት ሶስቴ እጠጣለሁ በቀን።
አዎ፣ ሶስት ሶስት ነው ደግሞ። ጠዋት አፈላለሁ፣ ቀን አፈላለሁ፣ ማታ።
ቤት ታፈያለሽ?
ቡና ላይ ሰው አላስቀምጥም። እንደው ቡናና ድስት።
ኧረ እባክሽ። ራስሽ የምትጠጪው? ይገርማል። ባለሙያ ነሽ ማለት ነው።
እንጀራ ልጅ። እንጀራ ልጄ ካለች ልጄ ናት። እንጀራ
አለች የኔ ማዘር አይደል እንዴ በቀን 9 ስኒ የምጠጣ።
ማን?
እናቴ።
ኧረ እባክሽ።
አዎ።
እኔ እኮ ግርም
ጠዋት እንደተነሳች እስከ ሶስተኛው ትጠጣለች። ምሳ ሰዓት ላይ ራት ሰዓት ላይ አይቀርም።
ስለዚህ ቡና ጉዳት የለውም ማለት ነው። እነሱ እንደዚህ እየጠጡ ካሳደጉ።
ቡና እኮ ሐኪም አታብዙ ነው እንጂ አይከለክልም እኮ።
አዎ። አንዴ ለልብ ጥሩ ነው ይላሉ፣ አንዴ ለልብ መጥፎ ነው ይላሉ።
የገጠር ሰው በዚህ በሆንማ የገጠር ሰው በባዶ ሆዳቸው እኮ ነው የሚጠጡት።
እኮ ጠዋት ተነስተው።
አዎ።
አንድ ዮሐንስ ሽፈራው የሚባል ልጅ ሰሞኑን እየተከታተልኩት ነበር ሚዲያ ላይ። የባህል ሕክምና ነው የሚሰራው ልጁ። እና ምን አለ፣ ታመን ስንሄድ አለ ቱርክና ህንድ ይልኩናል አለ። የላስቲኩን ዘይት ደግሞ የሚልኩልን እነሱ ናቸው። የሱፍ ዘይት በይው ምን በይው በቃ በሙሉ ምንም በሽታ ነው አለ። በቃ እናቶቻችን ድሮ ጥባኑግ ያወጡ ነበር አለ።
ቅባኑግ ቅባኑግ።
እና ቅባኑግ አዎ፣ እሱን ያወጡ ነበር።
ከኑግ ነበር።
ያ ምንም ነገር አያመጣም አለ። በቃ በጣም ጤና ነው አለ።
ብዙ ተጫወትን፣ ቆንጆ አውደ ዓመት አሳለፍን። እንደው ቀረ የምትሉት ሀሳብ ካለና ማመስገን የምትፈልጉት ሰው ካለ እድሉን ልስጥ። ከገነስ ልጀምር አይደል?
እድሉ ስለተሰጠኝ በጣም አመሰግናለሁ። መላ የኢትዮጵያን ሕዝብ እንኳን ለ2018 ለአዲስ ዓመትና ለዘመን መለወጫ በሰላም አበቃን አደረሳችሁ። ሲቀጥል ደግሞ ሁለት ነው ደስታችን፣ የህዳሴ ግድብ የሁሉም አሻራ ያረፈበት ታላቁ ፕሮጀክታችን ያለቀበትና የተበሰረበት ዘመን ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን። ሲቀጥል ደግሞ መላ የኢትዮጵያ ሕዝብ ለምትሰጡን፣ ለምታደንቁን፣ ለእኔ በበኩሌ ምክር በምትሰጡኝ፣ አድናቆት በምትቸሩኝ ሁሉ እግዚአብሔር ያክብርልኝ። እንኳን አደረሳችሁ። ከዛ በመቀጠል የምወደው ክብር ባለቤት አቶ አዱኛ ይስማቸው፣ የልጆች አባት፣ የመጀመሪያ ልጄ ሀና አዱኛ፣ ሁለተኛ ልጄ ሱባለው አዱኛ፣ ሶስተኛ ልጄ ማናጀሬም ልጄም ካንተ ወዲያ አዱኛ፣ የመጨረሻ ልጄ ኤደን አዱኛ፣ የልጄ ልጅ ሮቤል አዱኛ፣ በጣም የምወደው ከልጆቼ በላይ የምወደው ልጄ ሮቤል አዱኛ እንኳን አደረሳችሁ። ለመልካም ዘመን መለወጫ እንኳን አደረሳችሁ ስል አንቺንም ከነ ባለቤትሽ እንኳን ከዘመን ዘመን አሸጋገረሽ።
አሜን።
መልካም አውደ ዓመት ይሁንላችሁ።
ለአንቺም እንደዛው።
ተቀብያለሁ።
እሺ፣ እድሉን ደግሞ ለሰማኝም ልስጠው። ማመስገን የምትፈልገው ሰው ካለ።
ለመላው የኢትዮጵያ ሕዝብ በመላው ዓለም ለሚገኙ መልካም አዲስ ዓመት እመኛለሁኝ። ዘመኑ የሰላም፣ የፍቅር፣ የመተሳሰብ እንዲሆንልን መልካም ምኞቴን እገልጣለሁ። ለባለቤቴ ለወይዘሮ ገበያነሽ፣ ለልጆቼ፣ ለልጅ ልጆቼ፣ ለእናቴ ለወይዘሮ እናትነሽ ቢልልኝ እንዲሁም ለእህት ወንድሞቼ ዘርዝሬ መዝለቅ ስለማልችል ለባህር ዳር ላሉ ጓደኞቼ፣ ላሳደጉኝ፣ ላስተማሩኝ፣ ቀጥተው ቆንጥጠው ላሳደጉኝ በሙሉ መልካም አዲስ ዓመት እመኛለሁ። ቦሌ ቡልቡላ ከ20 ዓመት በላይ የመድኃኔዓለም ማህበርተኞቼ እወዳችኋለሁ። መልካም አዲስ ዓመት ይሁንላችሁ። የሰንበቴ ማህበሮቼ ጓደኞቼ መልካም አዲስ ዓመት እመኛለሁ። እንዲሁም የሙያ ጓደኞቼ በሙሉ መልካም በዓል እመኛለሁ። ለአንቺ ለእህቴም ከነ ባለቤትሽ ከነ ልጆችሽ መልካም አዲስ ዓመት እመኛለሁ።
እሺ፣ እንኳን አደረሳችሁ በድጋሚ። በዓሉ የሰላም የጤና ይሁንልን።
አሜን።
ወደ ሙዚቃ እንሸጋገራለን ማለት ነው። በዓሉን መዝጊያ።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን።
እሰይ ደስ ይበለን፣ አውደ ዓመት መጣልን።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን።
ዓመት በዓል መጣልን።
አውደ ዓመት በዓል ሲመጣን አውደ ዓመት ጊዜ ጠብቆ ጊዜን ጠብቆ ጊዜን ጠብቆ አውደ ዓመት ዘመድ አዝማዱን አውደ ዓመት ይሰባሰባል።
አውደ ዓመት አውደ ዓመት አውደ ዓመት አውደ ዓመት
ይሰባሰባል። ይሰባሰባል። አውደ ዓመት ወገን ለወገን አውደ ዓመት ይተሳሰባል።
አውደ ዓመት አውደ ዓመት አውደ ዓመት አውደ ዓመት እውነት ነው።
ይተሳሰባል። ይተሳሰባል። ለዚህ ያበቃ እስኪ እሱ ያውቃል። ምን ይጠየቃል? ቤቱም ይሞቃል ያሸበርቃል። ለዚህ ያበቃል እስኪ እሱ ያውቃል። ለዚህ ያበቃል አንዱ አምላክ ያውቃል።
ደቦት እንስራ ሆያ በላሆ ውጣ ኮበሌ ሆያ በላሆ ሽንሽን ሽንሽን እያልን ጃሌ ደቦት እንስራ ሆያ በላሆ ውጣ ኮበሌ ሆያ በላሆ ሽንሽን ሽንሽን እያልን ጃሌ ጉበሌ አትፍሪ መዳን ከደጅሽ ቤትና አዝመራም ጎረጎሽ የጎበረው አሳየኝ እስኪ።
እንግዲህ ተመልካቾቼ የዛሬ የበዓል ዝግጅታችን ይህን ይመስል ነበረ። ሞቅ ደመቅ አድርገን ዘና እያልን ተጫውተናል። አዲሱ ዓመት የሰላም፣ የፍቅር፣ የተስፋና የበረከት ያደርግልን። መልካም በዓል።